ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናሌ ተከታታዮች ቤተሰቦች እንዴት አላችሁልኝ? ሰላማችሁ ይብዛ። እነሆ እንግዲህ ዛሬም በአዲስ ቪዲዮ ተከስቻለሁ። ይህን ቪዲዮ like like እያደረጋችሁ እንድትጀምሩት በአክብሮት ጠይቃችኋለሁ። ባለፈው በዚህ በመጅሊስ ምርጫ ጉዳይ ላይ አንድ ዘገባ መዘገቤ ይታወሳል። ታዲያ ከዚህ ጋር ተያይዞ ሁለተኛውን ክፍል ወይም ያለው ነገር እየተከታተልኩኝ ወደ እናንተ ይዤ እንደምመጣ ነግሬያችሁ ነበረ። ታዲያ በዚህ መሰረት እነሆ ዛሬ የሁለተኛ ሰርቻለሁ ይህን ቪዲዮ ማለት ነው። ይህ ቪዲዮ እንግዲህ ዛሬ ምን ይመለከታል በሚለው ነው። እንግዲህ ሰሞኑን የመጅሊስ ምርጫ ሊጠናቀቅ የተወሰኑ ቀናቶች ናቸው የቀሩት ማለት ነው። በዚህ ምርጫ እንግዲህ ሊጠናቀቅ በቀሩት ጥቂት ቀናቶች ውስጥ ሰሞኑን በተለያዩ ዘርፎች ላይ ያሉ የኡለማ ዘርፍ፣ የምሁራን፣ የወጣቶችና የማህበረሰብ እንዲሁም የሴቶች ተሳትፎ አጠቃላይ ሰሞኑን የትውውቅ ፕሮግራም ሲከናወን ቆይቷል። ሰሞኑን ታዲያ ከዚህ ጋር ተያይዞ ምርጫው ሊጠናቀቅ የተወሰኑ ቀናቶች ናቸው የቀሩት ማለት ነው። በነገው ዕለት እንግዲህ August 15 2025 የመጅሊስ የኡለማዎች ምክር ቤት ምርጫ ይከናወናል ማለት ነው። በነገው ዕለት ይህ ይከናወናል። ከዛ እንግዲህ እሁድ ዕለት በማስከተል August 17 የ2025 የመጅሊስ ምርጫ የመጨረሻው ቀን ነው የሚሆነው ማለት ነው። በእሁድ ጠዋት እንግዲህ በመጀመሪያው ዘርፍ ላይ የምሁራንና የወጣቶች ዘርፍ ምርጫ ይከናወናል። በከሰዓቱ ፕሮግራም ደግሞ የማህበረሰብና የሴቶች ተሳትፎ ምርጫ ይከናወናል ማለት ነው። ሁሉም የሙስሊሙ ማህበረሰብ እንግዲህ ቦታው ላይ በመገኘት በወሰደው ካርድ መሰረት እዛው አካባቢ ላይ በሚገኘው ምርጫ ጣቢያ እዛው ተገኝቶ ሁሉም ምርጫውን እንዲያከናውንና የሚበጀኛል፣ ለመጅሊሱ ያገለግላል፣ በደንብ ይሰራል ብሎ ያሰበውን ያመነበትን እንዲመርጥና ካርዱን ዋጋ እንዲሰጠው ለማለት እንወዳለን ማለት ነው። ውድ ቤተሰቦቻችን እንግዲህ ይህ ታሪካዊ ምርጫ ነው። በኢትዮጵያ ደረጃ እንደዚህ አይነት ምርጫ ተከናውኖ አይታወቅም ነበረ። መጅሊስ ከተቋቋመ ጊዜ ጀምሮ ወጥ በሆነ በአንድ አይነት አቅጣጫ ነበረ ሲመራ የነበረው። አሁን ግን በሁሉም ዘርፍ ሁሉንም ያካተተ ዘርፍ ነው እንግዲህ ይህን መጅሊስ ሊመራው የተዘጋጀው ማለት ነው። ውድ ቤተሰቦቻችን በአሁኑ ሰዓት ላይ እንግዲህ የዑለማ ምክር ቤት፣ የወጣቶች ዘርፍ፣ የማህበረሰብ ዘርፍና የምሁራን ዘርፍ እንዲሁም የሴቶች ተሳትፎ በአጠቃላይ ይህን ሁሉ ያካተተ የመጅሊስ ምርጫ ነው እንግዲህ እየተቋቋመ ያለውና ይህ ታሪካዊ ምርጫ ላይ ሁሉም አሻራውን እንዲያሳርፍና ሁሉም ወደኋላ መቅረት የለበትም። ይህንን ደስ በሚል ሁኔታ በጠዋት ወጥቶ እሁድ ከጠዋት ጀምሮ ይህን ምርጫ እንዲያከናውንና ምርጫውን አከናውኖ እንግዲህ ለመጅሊሱ ይበጀኛል፣ ይሰራልኛል፣ ያገለግለኛል፣ መጅሊሱን በሁለት እግሩ እንዲቆም ያደርጋል፣ ለሙስሊሙ ማህበረሰብ በደንብ ያገለግላል የሚለውን ነገር እንግዲህ ለመምረጥ ሁላችንም በነቂስ ወጥተን ካርዳችንን ይዘን መገኘት ይኖርብናል ማለት ነው። ውድ ቤተሰቦቻችን ይህ ታሪካዊ ምርጫ ነው። በእውነት ለውጡ ካመጣልን ትሩፋት መካከል አንዱ ትልቁ የመጅሊሳችን ጉዳይ ነው። ስለዚህ ይህንን ነገር ልንጠቀምበት ይገባል ማለት ነው። ዑለሞቻችን እንግዲህ እዚህ በምትመለከቱት መልኩ በየመሳጅዱ ላይ ተገኝተው ምን መደረግ እንዳለበት፣ ምን መሆን እንዳለበት ያለውን ነገር ፍጹም ሰላማዊ የሆነ ምርጫ እንዲሆን ሁሉም በቃ ዱዓ እያደረገና በደንብ ደስ በሚል ሁኔታ መሽሯ ሲያደርጉና ሲመካከሩ ነበረ የተስተዋለው። ይህ እንግዲህ በጣም ደስ የሚለው ከሱፊም ከሰለፊይም ከሁሉም ነው። በቃ ከሁሉም የተውጣጣ ዑለሞች ተገናኝተው እዛው መስጂድ ላይ ነው እንግዲህ ይህንን እንደዚህ አይነት ሹራ እያደረጉ ያሉትና በጣም ደስ የሚል ይበል የሚያሰኝ ነው። በወጣቱም ዘርፍ እንደዚሁ በምሁራንም ዘርፍ በመገናኘት እንደዚሁ የባለፈው እሁድ ተገናኝተው እንደዚህ የትውውቅ ፕሮግራም ሲያደርጉ ነው የተስተዋለው። በጣም ደስ የሚል ነው። ከሁሉም ዘርፍ እንግዲህ የተውጣጣ ነው። ሁሉም ተገናኝተው ደስ በሚል ሁኔታ መሹር አድርገው ምርጫው ፍጹም ሰላማዊ የሆነ እንዲሆን ተሳስቀው ተጫውተው ደስ በሚል ሁኔታ ነውና የተደረገው። ይሄ በጣም ደስ የሚልና ይበል የሚያሰኝ ነው። ስንፈልገውም ስንናፍቀውም የነበረው ይሄን ነገር ነውና ስለዚህ እንደዚህ አይነት ነገሮች ተጠናክረው መቀጠል አለባቸው። ምርጫው ምንም ሆነ ምንም ሁሉንም በጋራ ተሳትፎ መደረግ መቻል አለበት። የግድ መጅሊስ ተመርጦ መጅሊሱ ላይ የተቀመጠው አካል ብቻ ሳይሆን ከታች ያለውንም አካል እያሳተፈ ሁሉንም እየተመካከረ ለመጅሊሱ ለኡማው ምን እናድርግ፣ ለኡማው ምን እንስራለት፣ ምን እናድርግለት በሚል ተመካክሮ አብሮ በጋራ መስራት ያሻልና ምን ስንናፍቀው የነበረው ጉዳይ ይሄ ነገር ነበርና እና ይሄ ሚዲያ ላይ ያለውን ነገር ወደ ጎን ትተን ፍጹም የተጭበረበረ ነው፣ እንደዚህ ነው እንደዚህ ነው የሚለው ነገር ወደ ጎን ትተን ፍጹም ሰላማዊ የሆነ ምርጫ እንደሆነ ሁሉም እዛው ባለበት ተገኝቶ መታዘብ ይችላልና ሁሉም በየምርጫው ጣቢያ ላይ ተገኝቶ ምርጫውን እንዲያከናውን ልንጠቁማችሁ እንወዳለን። ውድ ቤተሰቦቻችን ደግሞ ደስ በሚለው ሁኔታ ደግሞ ሴቶቻችን እዚህ ተሳትፎ ላይ በጣም የነቃ ተሳትፎ ነው እያደረጉ ያሉትና ሴቶቻችንንም ልናበረታታ ይገባል። የሴቶች ዘርፍ አለ። በመጅልሱ ጉዳይ ላይ የሴቶችም ጉዳይ ያስፈልጋልና እና የሴቶችን በዚህ ጉዳይ ላይ የነቃ ተሳትፎ እያደረጉ ነው ያለውና እነሱ ልናበረታታ ይገባል። የዚህ የታሪካዊ ምርጫ ሁላችንም ተሳትፎ ልናደርግ ግድ ይላል ማለት ነው። አስታውሰን እሁድ ተገናኝተን እዛው በየወሰድንበት የምርጫ ጣቢያ ላይ ተገኝተን ምርጫችንን ማከናወን ይኖርብናል። እናመሰግናለን። በቀጣይ ደግሞ ያለውን ነገር ተከታትለን ወደ እናንተ ይዤ የምመጣ ይሆናል። ለዛሬ በዚህ ልሰናበታችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህን ቪዲዮ like፣ share፣ subscribe እንድታደርጉኝ በአክብሮት ጠይቃችኋለሁ። እወዳችኋለሁ፣ አከብራችኋለሁ። Bye bye።